የማይመለከታችሁ ነገር አትስሩ። በስራችሁ፣ በ life ኣችሁ፣ everything በቃ በምትሰሩት ነገር successful መሆን ትፈልጋላችሁ። ግን outsourcing ካላወቃችሁ እንዴት ይሆናል? እንዴት? So ዛሬ ስለ outsourcing ብትን አድርገን እናያለን ማለት ነው። Like ብትን ማለት ነው ምን እንደሆነ፣ ከእናንተ ህይወት ጋር ምን እንደሚያገናኘው እና ደግሞ እንዴት outsource ማድረግ እንደምትችሉ ዛሬ በዚህ ቪዲዮ እናያለን ማለት ነው። ለማታውቁኝ አቤጽ እባላለሁ። ከ3 ዓመት በላይ የ video editing experience አለኝ። So ለዚህ ቻናል አዲስ ከሆናችሁ family መሆን ትችላላችሁ። ወደ ቪዲዮ። So outsourcing ምንድን ነው? Outsourcing ማለት ጊዜያችሁ በገንዘብ መግዛት ማለት ነው። ይብራራ። So outsourcing ማለት አንድ ስራ አለ። ከዛ ይሄኛው ስራ መስራት በምትችሉበት ሰዓት ሌላ ስራ ተክታችሁ ብትሰሩና የዛኛው ስራ የተካችሁ ስራ ማለት ነው። So የእሱኛው value የሚበልጥ ከሆነ የተተካው ስራ መጀመሪያ ላይ የምትሰሩት የነበረውን ስራ ሌላ ሰው delegate ማድረግ ማለት ነው። ለምሳሌ እኔ video editor ነኝ፣ ግን የራሴን ቪዲዮ edit አላደርግም። ይሄኛውን ቪዲዮ edit አላደርገውም። ለመሰላችሁ እኔ የራሴን edit በማድረግበት ሰዓት የሌላ client edit ባረግና አሁን ለምሳሌ በአንድ ቀን እናየውና በአንድ ቀን አንድ client ቪዲዮ edit ማድረግ አለብኝ፣ የራሴን ቪዲዮ edit ማድረግ አለብኝ። ለምሳሌ እኔ የ client ን ቪዲዮ ለምሳሌ 500 ብር እናድርገው። 500 ብር የእሱን ቪዲዮ edit ባረግና የራሴን ደግሞ edit ማድረግ አለብኝ። አንድ ቀን የተሰጠኝ የኔን ቪዲዮ edit ለማድረግ የሚፈጅብኝ let's say 6 ሰዓት እንበል፣ የ client ኡንም 6 ሰዓት እንበል። 6 ሰዓት 6 ሰዓት ቀኑን ሙሉ 12 ሰዓት መስራት አለብኝ ማለት ነው። At the end of the day ምንድነው የማገኘው? 500 ብር እና የራሴ ቪዲዮ edit ተደርጎልኛል ማለት ነው። ራሴ edit አድርጌዋለሁ። ግን ደግሞ let's say ለምሳሌ የራሴን ቪዲዮ ለየሆነ video editor ለምሳሌ 500 የነበረው 300 ብር፣ 300 ብር እናድርገውና 300 ብር ለሌላ editor edit አድርግልኝ ብዬ ሰጠው። Like vague ነው፣ I know፣ በእንደዚህ የሚሰጥ የለም። ግን 300 ብር ሰጠው እንበልና 300 ብር እዛ ጋለኝ። ከዛ 300 ብር ተቀነሰብኝና እኔ አሁን 200 ብር ነው እጄ ላይ ያለው፣ ግን ደግሞ የኔን ሰዓት free አድርጌዋለሁ። በዚህ ሰዓት ላይ ሌላ የ client ስራ ብጨምርበት 500 ብር፣ አንድ ላይ 700 ብር ማለት ሰው ማሰብ ያለባችሁ እዚህ ጋር 500 ብር አለኝ። ከዛ ቪዲዮ edit ተደርጎልኛል። ግን ደግሞ ይሄንን አልፈልግም አልኩኝና 700 ብር አገኘው። ከዛ የራሴን ቪዲዮ edit ተደረገልኝ። 200 ብር margin አለኝ ማለት ነው። ከዛ 200 ብሩ like maybe በመጀመሪያ ምንድን ነው 200 ብር ምናምን ነገር ልትል ትችላለህ። ግን አሁን እንደዚህ እንደዚህ እያረኩ ብሄድ ማለት ነው በወር አስለው so 200 ብር ሲባዛ በ30 6000 ብር ማለት ነው። Bro፣ ቪዲዮን delegate በማድረግ ብቻ በወር 6000 ብር አገኘ ማለት ነው። አይ ጉራጌ። እና ይሄ ከኔ ጋር ምን ያገናኘዋል ብለህ ልታስብ ትችላለህ። ግን የመጀመሪያው ነገር ምንድነው? Time ን free ያደረግ። Time ን free በተደረገበት time ሌላ ስራ ሰርተህ ተጨማሪ ገንዘብ make ማድረግ ትችላለህ። ሁለተኛው ደግሞ እንደ ቀልድ የሚታዩ ግን ትናንሽ ሆኖ ብዙ ጊዜዎችና ብዙ ገንዘቦችን ማዳን ትችላለህ። ማለት ሲደመሩ በጣም ብዙ የሚሆኑ ግን እንደ ቀልድ ስታያቸው አይ እኮ ትንሽ ነው፣ 200 ብር እኮ ትንሽ ነው የምትለውን like 6000 ብር ማዳን ትችላለህ ማለት። ገና አልጨረስኩም። ሶስተኛ መሰራት ያለባቸው ግን ደግሞ አንተ ግዴታ መስራት የሌለብን ነገር ስላስወገድክ focused ሆነህ አንድ task ላይ ብቻ በደንብ መስራት ትችላለህ ማለት ነው። Laser focus የምንለው ነገር bro፣ አንድ ነገር ላይ ብቻ focused ሆኖ መስራት ጥቅሙን ለአንተ አልነግርህ። ከዛ በተረፈ ደግሞ successful የሆኑ ሰዎች ከሚተገብሩት አንደኛውን principle ትተገብራለህ ማለት ነው፣ ጊዜህን በገንዘብ መግዛት። So ሌላ ምሳሌ ልስጣችሁ። ዩኒቨርሲቲ የገባው ሰሞን ልብሴን ራሴ ነበር ማጥበው። Obviously ሁላችንም ራሳችን ነበር ምናጥበው። የሆነ ጊዜ ልብስ የሚያጥቡ ሰዎች አሉ ምናምን ነገር ተብዬ ሰማው ማለት ነው። ከዛ okay ብዬ just ቀጠልን። ከዛ የሆነ ጊዜ ማለት ነው ፈተና ሰሞን ደረሰና ፈተና ሰሞን ላይ በጣም ተጨናነቀ ምናምን ነገር፣ like በጣም ተጨናነቀ። ልብስ ማጠቢያ ጊዜ ምናምን ነገር የለም አይደለም፣ ግን የሆነ free time አለኝ። ግን አብዛኛውን ማሳልፈው like ጥናት ላይ laser focus ሆነን ጥናት ላይ ነበር የምናሳልፈው እና በጣም ብዙ like ብዙ ልብሶች እንትን አሉኝ ምናምን ነገር። ቅያሪ ግን still ነበር፣ still ነበር። እዛ ድረስ አልደረስኩም። Of course ግን ፈተና ከጨረስኩ በኋላ የሆነ ጊዜ ዛሬ client ዛሬ በቃ የሚገባ deadline ዛሬ ቪዲዮ ያለ ምናምን ነገር አለኝ። ከዛ ግን ደግሞ ልብሴን ዛሬ ነበር ለማጠብ ያሰብኩ። So ሁለት ምርጫ አለኝ። መጀመሪያው ልብሴን ዛሬ አጥቤ ቪዲዮን አይ ለቀጣይ ቀን ወይ ደግሞ ምናምን like በጣም urgent ነው እና like ለቀጣይ ቀን ምናምን ምናምን የሆነ ምክንያት ሰጥቼ ማሸጋገር፣ still ግን አይሆንም። ከዛ ደግሞ የሆነ እምነት ማጣት ማለት ነው። Client ላይ እምነት ታጣለህ። ዛሬ ካላደረስክ ነገ ካደረስክ still እምነት ታጣለህ። ሁለተኛው ደግሞ እምነቴን አግኝቼ client ጋር ግን ደግሞ እዚህ ጋር በኩል like የቆሸሸ ልብስ አለኝ ምናምን maybe ቅያሪ እንትን ማለት አለብኝ፣ ማዘጋጀት አለብኝ whatever in this case ማለት ነው። Like ያን ያህል በጣም tension ውስጥ አይደለም የነበርኩት፣ ግን still መምረጥ ነበረብኝ። Like ዛሬ የወሰንኩትን ነገር መቀየር አልፈለግኩም። So እዚህ ጋር ነው ያስታወስኩት ማለት okay እነዛ የሚያጥቡ ሰዎች አሉ ምናምን ነገር ግን ልብሴ እንደኔ አድርገው ያጥባሉ፣ like ምናልባት የሆነ እኔ እንደምፈልገው አድርገው ባያጥቡስ ምናምን ብዬ አሰብኩኝ ማለት። So right፣ አብዛኞቻችን outsource ልናደርግ ስንል እንደዚህ አይነት ችግሮች ነው ያሉብን። በተለይ video editing ላይ እኔ እንደፈለጉት አድርጎ edit ባያደርግልኝስ፣ እንደኔ edit የሚያደርግ ሰው የለም፣ የኔን style የሚያውቀው ሰው የለም፣ እኔ ራሴ በቃ የሆነ የራሴ unique style ነው ያለኝ፣ እኔ ራሴ creative ነኝ blah blah blah። እውነቱን ልንገራችሁ እናንተ edit ማድረግ ከምችሉት በላይ edit የሚያደርጉ professional ኦች አሉ። Like በዛ ዘርፍ ቁጭ ብለው በቃ እንደዚህ ነው ስራችን፣ that's it፣ ገብቷል አይደል? እኔ video editor ነኝ፣ አንተ video edit ማድረግ የለብህም፣ ሁሉንም video edit ስጠኝ፣ እኔ በትክክል አድርጌ እንደዛ የሚሉ professional ኦች አሉ። ችግሩ ምንድን ነው? Either እነሱን አናገኛቸውም፣ like በቀላሉ አናገኛቸውም። ሁለተኛ ደግሞ ብናገኛቸውም like ዋጋቸው ገብቷል አይደል? So like በጣም ዋጋቸው በጣም ውድ ነው። Like even ይከብደናል ሁላ ማለት ነው።
እንደዚህ የሚጠራል እንዴ ምናምን ነገር እስክንል ድረስ። የመጀመሪያው ነገር professional ኦቹ መፈለግና ያው ውድም ቢሆን መክፈልና ማሰራት። ሁለተኛውና በጣም አሪፍ የምላችሁ ነገር ምንድነው ደግሞ? Internship። ምክንያቱም market ኡ ላይ አለ የተባለ ደህና professional ሰው የለም። በቃ አብዛኛው ሰው ወይ የሆነ በሆይ ሆይታ ነው የመጣው ወይ ደግሞ የሆነ አንድ ሁለት ሶስት ቪዲዮ ምናምን ነገር አይቶ፣ የሆነ full video ምናምን ነገር፣ የሆነ tutorial ምናምን ነገር አይቶ ነው የመጣው። So like ሁሉም ሰው እናንተ እንደምታስቡ አይነት skill የለውም። ደግሞም እርግጠኛ ናችሁ። So ያኔ ምን አይነት technique ትጠቀማላችሁ? Internship የሚባለውን technique ትጠቀማላችሁ። Internship የሚባለውን concept የማታውቁት ከሆነ just ላስረዳችሁ። So internship ማለት basically ነፃ ስራ ነው። አሁን ለምሳሌ በ video editing ላስረዳችሁ። የሆነ video editor አለ። So internship actually በነፃም አለ በክፍያም አለ። እናንተ ነፃውን ነው የምትጠቀሙት። አንደኛ like ጀማሪም ስለሆናችሁ፣ more of ጀማሪ የሆናችሁ ሰዎች ነፃ video editor ኦች ትጠቀማላችሁ። Like እኔ ነፃ video editor ነው የምፈልገው። So በትክክል ካሰለጠንኳችሁ በኋላ እኔ የምፈልገውን አይነት ውጤት ስታመጡ ያኔ መክፈል ጀምራለሁ ትላላችሁ። ከዛ በትክክል ቁጭ አድርጋችሁ like ሰዎቹን ታሰለጥኗቸዋላችሁ ማለት ነው። Like የሆነ ቪዲዮ ትሰጧላችሁ። ከዛ መጀመሪያ edit ያደርገዋል በራሱ style ማለት ነው። So okay አንተ እንደዚህ ነው edit ማድረግ የምትፈልገው ወይም ደግሞ የምትችለው፣ የእኔ style ደግሞ እንደዚህ ነው። That's it። So አንተ edit የምታደርገው በእኔ style እና በአንተ style መካከል የሆነ creative የሆነ spot አለ፣ sweet spot። So በእሱ መሀል አንተ edit ታደርጋለህ ማለት ነው። So እሱኛውን just train እያደረጋችሁ by the way like ሰው ካሰለጠናችሁት ይመጣል። ሰው ካሰለጠናችሁት የምር ይመጣል። የምሬ ነው። Like በትክክል ይመጣል ማለት ነው። ለምሳሌ የኔን ቻናል ብናይ የኔ video editor ኦች እነሱ ባይኖሩ እስቲ like እኔ አልኖሩም ነበር። Like basically በጣም ነበር የሚከብደኝ፣ ብቻዬን አልችለውም ነበር። So ምን አደረኩኝ? አሰለጠንኳቸው እያንዳንዱ እንደዚህ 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 market ኡ ላይ አለ። So somehow like ይሄ በጣም ብዙ ታሪክ ነው። ይሄ agency build ማድረግ የሚለው እሱ በሌላ ቪዲዮ በትክክል እሰራላችኋለሁ። በትክክል ግን just somehow እንድነግራችሁ ይሄኛው just concept ኡ ልንገራችሁና so በትክክል አሰለጠንኳቸው። Market ኡ ላይ እንደዚህ ነው የሚፈልገው እና ደግሞ ሰው እንደዚህ ነው የሚፈልገው። So እንደዚህ edit ካደረጋችሁ እንደዚህ እንደዚህ ውጤት ታገኛላችሁ። በቃ የሆነ ውጤት driven የሆነ ነገር ሰጧቸው። That's it። So በዚህ መልኩ እናንተ የሆነ video editor ታመጣላችሁ፣ ከዛ ታሰለጥኑታላችሁ ማለት ነው። በትክክል እንደዚህ እንደዚህ ነው የሚፈልገው፣ እንደዚህ እንደዚህ ነው market ኡ ላይ እንደዚህ ነው የሚፈልገው። That's it። እንደዚህ መስራት ከቻልክ እንቀጥላለን አብረን፣ ካልሆነ አሰለጥንሃለሁ። That's it። ምጥሉት አውጥታችሁ ምጥሉት አይነት ነገር አይደለም። So እዚህ ጋር ሰው ስትመርጡ ማለት ነው በተቻለ መጠን recommend ማድረጋችሁ enthusiasm የሆነ like video edit ማድረግ በቃ የሚወድ ሰው፣ የሆነ passion ያለው ምናምን ምናምን more አሪፍ ነው። ስለ like ይሄ ተምሮ more የሚገባው ምናምን እሱም አለ፣ ግን ደግሞ more passion ያለው ስለ like አሁን ብሩን አስበው ከመጣ ሲጀመር አይቆይል። ብሩን አስበው ከመጣ ሰው ይሄ passion ያላቸው ሰዎች አሉ አይደል? So እነሱም like በባዶ ራሱ ሊሰሩ ይችላሉ። በባዶ አሁን ላይ እኮ እያየ ነው 50 ብር video editor ምናምን ነገር፣ እኔ video editor ነኝ 50 ብር ምን ማለት ነው? 50 ብር bro? Like በዚህ topic በትክክል ሌላ ጊዜ እንመጣበታል። ብዙ የማይመለከቱት topic ኦች እያነሳው ነው፣ ግን በትክክል video editor ኣችሁን ታሰለጥኑታላችሁ ማለት ነው። የሆነ ጊዜ ሰጥታችሁ ታሰለጥኑታላችሁ። ልክ ውጤት ማምጣት ሲጀምር okay then አሁን ከዚህ በኋላ ከፍልሃለሁ። That's it። ልክ ስከፍሉት እንደ ነዳጅ ነው፣ በቃ ትኩስ ይልላችኋል፣ በደንብ እንትን ይላል ማለት ነው። ተግባባን አይደል? So በዚህ መልኩ ጊዜያችሁን አስለቅቃችሁ መሰራት ያለበት ስራ ተሰርቶ እና ደግሞ መጨረሻ ላይ እኔንም ታመሰግኑኛላችሁ ማለት ነው። Oh ታሪኩን ሳልቀጥላችሁ so ምን አረኩኝ መሰላችሁ? What if እስቲ ልሞክራቸው፣ just ልሞክራቸው ምናምን ነገር ብዬ ተጠራጥሬ ሄድኩኝ። Damn አስገረሙኝ ማለት ነው። Like እኔ መስራት ከምችለው በላይ ሰርተው አስገረሙኝ ማለት ነው። እኔ አሁን ከዚህ በኋላ ምነካ ይመስለኛል። አሁን እዚህ እያለሁ ራሴ ነው የማጥበው ምናምን፣ just free time አመቻቼ ማለት ነው። አንደኛ የራሴን ቪዲዮ በትክክል edit ማድረግ እችላለሁ፣ creative መሆን እችላለሁ። ወይኔ እንትን እኮ አላረኩም፣ እንትን እኮ አላረኩም ምናምን የሆነ የሚባል ነገር የለም። Laser focus ሆነ እዛው creative እየሆን እዛው የሆነ ነገር እየጻፍክ ምናምናም everything እዛው ሁሉ ነገር እየሰራ ማደግ ትችላለህ ማለት ነው። So በዚህ መልኩ የራሴን ቪዲዮ ላይ አተኩሬ እያንዳንዱ ነገር ላይ መሰራት ያለብን ስራ ተሰርቶ አለቀ እላችኋለሁ። ስለዚህ እስካሁን outsourcing ምን እንደሆነ፣ ከእናንተ ህይወት ጋር ምን እንደሚያገናኘው እና ደግሞ እንዴት outsource ማድረግ እንደምትችሉ በራሳችሁ በጀት፣ ባላችሁ በጀት። So በጀት ካላችሁ ለነዛ ሰዎች obviously እንዳልኳችሁ ነው። So የሁላ ነገር አሳይቻችኋለሁ ማለት ነው። እዚህ ድረስ ከመጣችሁ ደግሞ አንድ tip ልጨምርላችሁና ልጨርስ። አንድ ጥያቄ ልጠይቃችሁ። የእናንተ ጊዜ ዋጋው ስንት ነው? ማለት like የምር ዋጋው ንገሩኝ። አሁን ለምሳሌ per hour $15 ነው የኔ ዋጋ። Just እሱን ለማወቅ ነው ፈልገው። So እሱን ንገሩኝ። So ከዚህ በኋላ ምን ታደርጋላችሁ? ያ የነገራችሁኝ ዋጋ አለ አይደል? አሁን ለምሳሌ እኔ በደቂቃ 500 ብር ነው ዋጋዬ ለምሳሌ። So ምን አረጋለሁ? በደቂቃ 400 ብር ወይ 300 ብር ከመጣ ምን አረጋለሁ? ይህንን 300 ብር ለሌላ video editor ሰጠዋለሁ። ከዛ በኋላ እኔ ራሴን 500 ብሬ እንትን እላለሁ ወይ ደግሞ ከሱ በላይ ከመጣ እቀበላለሁ ማለት ነው። I know መጀመሪያ ሰዓት ላይ like እንትን ላይመስል ይችላል። I know መጀመሪያ ሰዓት ላይ እያልኳቸው አይደለም። Like የሆነ የሆነ stage ላይ ስትደርሱ አሁን ለምሳሌ ምንም ቪዲዮ ማትንቁበት ሰዓት አለ።
50 ብር የሚሆን 100 ብር፣ 150 ብር የማትንቁበት ሰዓት አለ። እሱኛውን stage እያልኳችሁ አይደለም፣ ግን የሆነ ከሱ stage ስትወጡ by the way አንድ client ነው የሚያስፈልጋችሁ። Like የምርም ስራ ለመጀመርና market ኡን ለመታወቅ ከዛ እንዲህ ለማደግ አንድ client ብቻ ነው ይሄንም ቪዲዮ በትክክል dedicated የሆነ እንትን እላቸዋለሁ። የሆነ ከሁሉም like ሁሉንም በአንድ ቪዲዮ መንካት ጥሩ አይደለም። Like አለ አይደል የሆነ እናንተንም ማሰልቸትም ብዙ ብዙ ነገር አለ። So እያንዳንዱ ነገር በትክክል በየቪዲዮ እናየዋለን ማለት ነው። So ይሄኛው stage አለ አይደል like ብዙ client የሚመጣበት ወይ ሁለት ሶስት client ያላችሁ በትክክል እንትን ትሉታላችሁ። ካላችሁ client ከዚህ በኋላ የሚመጣውን ከዚህ በላይ ከሆነ አስገባዋለሁ፣ ከዚህ በታች ከሆነ ደግሞ ሌላ video editor እሰጣለሁ ማለት ነው። So basically እንደዚህ እያደረጋችሁ የራሳችሁን ኤጀንሲ መስራት ትችላላችሁ። Whatever በደንብ ስለዚህም ቪዲዮ በደንብ እናወራለን ማለት ነው። አሁን ምንድን ነው ስለ ሁሉ ቪዲዮን በደንብ እናወራለን፣ በደንብ እናወራለን። ጥቅሙን የምር ትረዱታላችሁ። Like አሁን ስራ outsourcing በደንብ ብትን አድርጌ በአንድ ቪዲዮ ነው ያሰራሁላችሁ። እያንዳንዱ ነገር በየቪዲዮ ብትን አድርጌ ይሰራላችሁ። እናንተም አንደኛ አይምሯችሁ የሆነ ስለ አንድ ነገር ብቻ ነው የሚያተኩረው፣ ብዙ distraction ኖች የሉ ማለት ነው። የሆነ laser focus አድርጋችሁ አንድ ነገር ላይ ትሰራላችሁ፣ ቀጣይም ደግሞ ሌላ ነገር ላይ ትሰራላችሁ። Step by step ታድጋላችሁ ማለት ነው። So at end of the day የ client ን trust ካገኛችሁ በኋላ ወይም ደግሞ እምነት ካገኛችሁ በኋላ ቪዲዮን outsource አድርጋችሁ አምጡት፣ ራሳችሁም ስሩት፣ የሚመለከታቸው ነገር የለም። አንዴ ግን የእናንተን እምነት ካገኙ በኋላ ማለት ነው። እናንተ የእነሱን እምነት ካገኛችሁ በኋላ የፈለጋችሁትን ነገር ማድረግ ትችላለን። የምሬ ነው። Like market ኡ ላይ እንዳለ editor፣ market ኡ ላይ እንዳለ የሆነ ሰው የምሬ ነው። Like በትክክል እኔ ስላየሁት ነው። አሁን አንዳንድ ነገሮችን outsource አድርጌ የማመጣበት ጊዜ አለ፣ እኔ time ሳይበቃኝ ማለት ነው። So like time ሳይበቃችሁ ማድረግ ትችላላችሁ። Plus ደግሞ ብዙ ከተደራረቡባችሁም ደግሞ ሌላ እንትን ማድረግ ትችላላችሁ። Whatever the case ብቻ የፈለጋችሁትን ነገር አድርጋችሁ ማምጣት ነው። Like የሚፈለገው ምንድን ነው? ውጤት ነው አይደል? That's it። እንትናም ማድረገው እንትናም ማድረገው አንተም ማድረገው ውጤት ነው የሚፈለገው። So እንደኔ አይነት የሚባል ነገር እንደሌለ ተረዳው። ለምሳሌ እንደፈለግክ ማሰልጠን ትችላለህ። ራስህ ላይ ራስህ የምትሰራው ቁጭ አድርጎ ያመጣልሃል። It's matter of time ማለት ነው። ጊዜ ነው እንጂ like ሁሉም ሰው ብታሰለጥነው አንተ ጋር መድረስ የማይችልበት ጊዜ የለም። Even አሁን internship የምሰራበት ቦታ በስትክክል like normal የሚባለውን ሰዓት እያመጣሁት ነው። Normal edit ማድረጊያውን ሰዓት እያመጣሁት ነው። እና የሁላ train ስለተደረጉ ነው፣ ስለሰለጠንኩ ነው እንጂ እንደ ታኖስ በአንድ ጀንበር የመጣ ምንም ነገር የለም ማለት ነው። So እስካሁን ከመጣችሁ የምር መለወጥ ትፈልጋላችሁ ማለት ነው። So hit that subscribe button፣ የደውሏን ምልክት መጫን እንዳትረሱ። በርቱልኝ። ምናልባት አጠገባችሁ ባልሆን ከሩቅ እያየኋችሁ ነው። Peace.